ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ማክሰኞ ከምሽት 1 ሰዓት ከ45 ጀምሮ እንግዲህ የዩኤፋ ሻምፒዮንስ ሊግ የ2025/26 የውድድር ዓመት የመጀመሪያ ጨዋታ በአትሌቲክ ቢልባኦ እና አርሴናል መካከል እንዲሁም ሌሎች ጨዋታዎች እስከ ምሽት ድረስ ይደረጋሉ። በተጨማሪም ሮብ፣ ሐሙስ ለ3 ተከታታይ ቀናት ነው የሻምፒየንስ ሊግ እግር ኳስ የዚህ ግዙፍ ውድድር በይፋ እንግዲህ ዛሬ ይጀመራል። ይህንን ተከትሎ ዛሬ ላይ ከሚደረጉ ወሳኝና ትላልቅ ጨዋታዎች መካከል በዚህ ፕሮግራም ትኩረት የምናደርገው ወደ ባስክ ከተማ የሚጓዘውን የሚካኤል አርቴታ አርሴናል ከአትሌቲክ ቢልባኦ ጋር የሚያደርገውን ጨዋታ ቅድመ ጨዋታ ግምገማ የተወሰኑ ነጥቦችን አንስተን በዚህ ፕሮግራም ቆይታ እናደርጋለን። በተከታታይ ስለ እንግሊዝ ክለቦች የሻምፒዮንስ ሊግ ቆይታ፣ የዘንድሮ የውድድር ዓመት ምን ሊመስል ይችላል፣ ከአንዳንድ መረጃዎች ጋር እያይዘን የምናነሳውን ፕሮግራም ይኖረናል። እንዲሁም በአጠቃላይ የሻምፒዮንስ ሊግ እግር ኳስ በዘንድሮ የውድድር ዓመት ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። ካለፉት ጊዜያት የክለቦች ስታንዳርድ፣ በተለይ የእንግሊዝ ክለቦች በይበልጥ ለዚህ ውድድር ትኩረት ሰጥተው ራሳቸውን አጠናክረው የመጡበት፣ የሌሎች የአምስቱ ትላልቅ ሊጎች የእንግሊዝ ሊግን ትተነው ሌሎች ሊጎች ላይ ያለው ትኩረት ከእንግሊዝ ፕሪሚየር ሊግ ጋር ሲነጻጸር ደግሞ ኦፕታም ግምቱን ወደ እንግሊዝ ክለቦች ከፍ አድርጓል የዘንድሮ የሻምፒየንስ ሊግ እግር ኳስን። ይህንን ተከትሎ በዛ ፕሮግራም እናነሳለን። አንደኛው ከፍተኛ ግምት ያገኘው በዚህ ውድድር ጥሩ experience በተጠናቀቀው የውድድር ዓመት እስከ ግማሽ ፍጻሜ ድረስ በመጓዝ ጥሩ ልምድ ያገኘውን የሚካኤል አርቴታ አርሴናልን በዚህ ፕሮግራም የተወሰኑ ነጥቦችን አንስተን ካለፈው የውድድር ዓመት ዘንድሮ በብዙ ርቀት በ squad ጥራት፣ በተፎካካሪነት እንዲሁም ለዚህ ውድድር ተስማሚ የሚሆኑ ከሊጉ ውጪ ጥሩ ቆይታ ያደረጉ የ class ልዩነት የማይፈጥሩ ትላልቅ ተጫዋቾችን በማምጣት እንግዲህ አሪፍ ቡድን ተገንብቷል በዘንድሮ የውድድር ዓመት። ይህንንም ውድድር ላይ እንግዲህ አርሴናል ከዚህ በፊት የሚታማበትን የ experience ችግር በዘንድሮ የውድድር ዓመት በቤርታ ንቃት በተሞላው የዝውውር መስኮት፣ በአርቴታ ፍላጎት ጥገናዊ ለውጡ አስተማማኝ በሆነ ሁኔታ ተጠናቆ እንግዲህ የዩኤፋ ሻምፒዮንስ ሊግ የመጀመሪያ ጨዋታ በሳን ማሜስ አትሌቲክ ቢልባኦን ይገጥማሉ። የኤርኔስቶ ቫልቬርዴን ቢልባኦ የዛሬው ጨዋታ ምን ይመስላል? የቡድን መረጃ፣ አንዳንድ ጉዳዮችን እናነሳለን። በተለይ ሚካኤል አርቴታ ወደ ቀድሞ መንደሩ ነው የሚመለሰው። እንደምታውቁት አርቴታ፣ ኡናይ ኤመሪ፣ ዛቪ አሎንሶ፣ አንዶኒ ኢራኦላ የተለያዩ አሰልጣኞች ከባስክ ከተማ ጉፔስኮ ከምትባል መንደር አቅራቢያ ነው ያደጉትና ዛሬ እንግዲህ ለሚካኤል አርቴታ የደርቢ ጨዋታ ነው። በሪያል ሶሲዳድ ያደገው ይሄ አማካይ በቀድሞ የእግር ኳስ ዘመኑ በአማካይ ስፍራ ሲጫወት የመጀመሪያ professional እግር ኳሱን እንግዲህ በቢልባኦ ማድረጉ፣ ይቅርታ፣ በሶሲዳድ ማድረጉ ይታወቃል። አሁን የሶሲዳድ ተቀናቃኝ የከተማው ደርቢ ቢልባኦ ነው። ዛሬ እንግዲህ ሚካኤል አርቴታን ጨምሮ እነ ማርቲን ዙቢሜንዲ፣ ሚኬል ሜሪኖ በተቃራኒው የከተማቸውን ተቀናቃኝ ነው የሚገጥሙት በአርሴናል በኩል ሆኖ። እነዚህ ስፔናውያን እንግዲህ በስፔን እግር ኳስ እያሉ በተደጋጋሚ ለእግር ኳሱ ቤተሰብ ሳቢ የሆነ የላሊጋ ደርቢዎች መካከል አንዱ ነው የሪያል ሶሲዳድ እና የቢልባኦ። ዛሬ በተቃራኒው እንግዲህ በአርሴናል በኩል ሆነው ቢልባኦን ይገጥማሉ። ለእነዚህ ተጫዋቾች ትኩረቱ የተለየ ነው። በተለይ ለማርቲን ዙቢሜንዲ በቅርብ ርቀት የሚያውቁት ኤርኔስቶ ቫልቬርዴን ነው የሚገጥመው። በተጠናቀቀው የውድድር ዓመት በደርቢው ቢልባኦ አንዱን ጨዋታ በሳን ማሜስ ስቴዲየም ሲያሸንፍ ማርቲን ዙቢሜንዲ የጨዋታው ኮከብ ተብሏል። ነገር ግን ውጤቱ የተጠናቀቀበት መንገድና የጨዋታ አሸናፊ የሆነው ቢልባኦ ከሶሲዳድ ጋር ሲነጻጸር የጨዋታ ፍጹም ብልጫ ሶሲዳድ ነበረው እና ሶሲዳድ ቢሸነፍም የጨዋታው ኮከብ ተብሎ የተመረጠው ማርቲን ዙቢሜንዲ ነው። በወቅቱ የሪቬሎ ጋዜጣ ይዞ በወጣው የፊት እትሙ ላይ በሪያል ማድሪድ የሚፈለገው ምርጡ ስፔናዊ በምሽቱ ጨዋታ ኮከብ ቢሆንም ግን ቡድኑ ሽንፈት አስተናግዷል የሚል ሰፊ ሽፋን ተሰጥቶት ነበር በዚህ ደርቢ ጨዋታና ዛሬ በተቃራኒው ደግሞ በአርሴናል በኩል ሆኖ የቀድሞ ደርቢውን ይገጥማል ማለት ነው። በአጠቃላይ በዚህ ጨዋታ ዙሪያ እስቲ የተወሰኑ ነጥቦችን እናንሳ። በተለይ ሚካኤል አርቴታ ከጨዋታ በፊት የሰጠው ጋዜጣዊ መግለጫ በተጫዋቾች ጉዳት ዙሪያ አዳዲስ መረጃዎች ተሰምቷል። ወደ ሳን ማሜስ ከተጓዙ የቡድን ስብስብ ውስጥ በዛሬው ጨዋታ ልንመለከት የምንችለው ዊሊያም ሳሊባ ከጉዳቱ አገግሞ ምናልባት ሚካኤል አርቴታ በዛሬው ጨዋታ በቋሚነት ሊያሰልፈው ይችላል። የስብስቡ አካል ሆኗል። የመጨረሻ training ኡን ማክሰኞ ቡድኑ ሲያደርግ ሙሉ training ኡን በመሳተፍ እንግዲህ 100% fit መሆኑ ተረጋግጧል። ከተጓዥ ስብስብ ውስጥም እንዳለ ተረጋግጧል። እንግዲህ የመጨረሻ ውሳኔ ወደ ምርጥ 11ዱ ይመለስ ወይስ በቀጣይ ሳምንት አርሴናል በሜዳው ማንቸስተር ሲቲን ይገጥማል። ለዛ ጨዋታ እረፍት እንዲያደርግ ከ bench ሊያስጀምሩትም ይችላሉ፣ ወይም በቀጥታ fitness ኡ ቶሎ እንዲመለስ ደቂቃ እንዲያገኝ ቋሚ ሆኖም ሊሰለፍ ይችላል። ዊሊያም ሳሊባ በስብስቡ ውስጥ መካተቱ ተረጋግጧል። በሌላ በኩል እንግዲህ የማርቲን ኦዴጋርድ ጉዳት እንግዲህ ከዚህ ጨዋታ ውጭ አድርጎታል። ሚካኤል አርቴታ ትናንት በሰጠው ጋዜጣዊ መግለጫ ኦዴጋርድ የስብስቡ አካል እንዳልሆነና ከጉዳቱ ለማገገም እዛው አርሴናል የልምምድ ማዕከል ይቆያል፣ ካጋጠመው የትከሻ ጉዳት እንዲያገግም። በተመሳሳይ የቡካዮ ሳካ፣ ካይ ሃቨርትዝ፣ ጋብሪኤል ጄሱስ፣ ቤን ዋይት ከስብስቡ ውጪ ናቸው። ነገር ግን ስለ ሳካ ጉዳት አንድ አዲስ መረጃ አጋርቶ ነበር አሰልጣኙ። በተለይ የተጫዋቹ recovery ፈጣን ቢሆንም እስካሁን የሚመለስበትን ጊዜ ለመወሰን በጣም ከባድ ነው። ነገር ግን ካለፉት ጊዜያት በጣም በተሻሻለ መልኩ ወደ ሜዳ የሚመለስበት ጊዜ ሩቅ አይደለም፣ በጣም ቅርብ ነው። ነገር ግን ይሄ ነው ለማለት አሁን ላይ ይቸግራል። እስከ መጨረሻ ድረስ ይሄ press conference እስከምሰጥበት ድረስ ያለው የሳካ ሁኔታ ካለፉት ጊዜያት በእጅጉ የተሻሻለ ነው። እንዲህ አይነት አስተያየቶች በብዛት በሚካኤል አርቴታ ሲሰጡ ለቀጣይ ጨዋታ ይሄ ተጫዋች ዝግጁ የመሆኑን እድል በጣም ሰፊ ያደርገዋል። በተደጋጋሚ እንዲህ አይነት አስተያየት ሲሰጥ ተጫዋቹ ወደ ሜዳ የመመለስ እድሉ በጣም ሰፊ ይሆናል። ምናልባት በማንቸስተር ሲቲ ጨዋታ ሊመለስ የሚችልበት እድል እንዳለ ነው የአርቴታ አስተያየት የሚያሳየው። ማርቲን ኦዴጋርድ ግን አዲስ ነው እንግዲህ በጉዳት ዝርዝር ውስጥ የገባ በድጋሚ ከዛሬ ምሽቱ ስብስብ ውጪ መሆኑ ተረጋግጧል። በሌላ በኩል እንግዲህ የአትሌቲክ ቢልባኦ የክንፍ ተጫዋች በአርሴናል፣ በባርሳ፣ በትላልቅ ክለቦች ሲፈለግ የነበረው ኒኮ ዊሊያምስ ከዛሬው ጨዋታ ውጪ ነው። ይህም ተጫዋች እንግዲህ ባጋጠመው ጉዳት ምክንያት ከዛሬው የቢልባኦ ስብስብ ውጪ መሆኑን ኤርኔስቶ ቫልቬርዴ የቢልባኦ አሰልጣኝ አረጋግጠዋል። ለቢልባኦ ይሄ ትልቅ ጉድለት ነው። በዛሬው ግዙፍ ጨዋታ አርሴናልን የመሰለ ትልቅ ክለብ በተቃራኒው ቢልባኦ ሲገጥም እንዲህ አይነት quality ዎች ማጣታቸው ምናልባት ለዛሬው ጨዋታ የአርሴናልን advantage በይበልጥ ከፍ ያደርጋል። ከመጀመሪያው መጀመሪያም ትልቁን ግምት ያገኘው አርሴናል ነው። አሁን እንደነ ኒኮ ዊሊያምስ አይነት የክንፍ ተጫዋቾች ወይም በቢልባኦ ደረጃ ጥሩ ተጫዋች የነበሩ በተጠናቀቀው የውድድር ዓመት ጥሩ የውድድር ዓመት አሳልፈው ነገር ግን በዘንድሮ የውድድር ዓመት ገና ከጅምሩ በጉዳት ውጣ ውረድ ውስጥ የሚገኝ ተጫዋች ነው እና ከዛሬው ጨዋታ ውጭ መሆኑ ተረጋግጧል። በቡድን መረጃ በኩል ያለው ወቅታዊ ስለ ሁለቱ ተጫዋቾች ስለ ሁለቱ ክለቦች የወጣው መረጃ ይህን ይመስላል። እስቲ አንዳንድ ጉዳዮችን በዛሬው ጨዋታ ግንኙነት እናንሳ። በተለይ የሚካኤል አርቴታ አርሴናል በተጠናቀቀው የውድድር ዓመት በዛ ስብስብ እስከ ግማሽ ፍጻሜ ድረስ በመሄድ የውድድሩን አሸናፊ ፓሪስ ሴን ጀርሜን እስከሚያገኝበት ድረስ የነበረው ጉዞ በጣም አስደናቂ ነበር። ያውም በርካታ የጉዳት ተደራራቢ ጫና በሊጉ ላይ የሚያስተናግዱ ጉዳት በዩኤፋ ሻምፒዮንስ ሊግ ጫና እየፈጠረ በጠባብ squad እስከ semi final ድረስ መጓዝ ችለዋል።
አርቴታም ከጨዋታው በፊት ይህን ጉዳይ ነበር መጀመሪያ ጋዜጠኞች ያነሱት። ጥሩ experience አግኝተናል፣ ለዘንድሮ የውድድር ዓመት ብቁ ሊያደርገን የሚችሉ አምና ያየናቸው ጉድለቶችን አስተካክለን ቀርበናል የሚል አስተያየትም ሰጥቷል። ይሄ በተገቢው ሰዓት ተገቢው ምላሽ ያገኘ ይመስላል። ክለቡ ላይ አሁን የሚነሱ ጥያቄዎች የሉ። በጥራትም በስታንዳርድም በተለይ ለዚህ ውድድር ተፎካካሪ ሆኖ ከተጠናቀቀው የውድድር ዓመት ተሽሎ በጥሩ ደረጃ ለማጠናቀቅ በቂ ጥራትን አሁን ቡድኑ ገንብቷል። አስተማማኝ የሆነ በተጠናቀቀው የውድድር ዓመት የነበረው የስታንዳርድ ልዩነት አሁን ላይ አርሴናል ቤት የለም። ለምሳሌ ከፒኤስጂ ጋር በነበረው የመጀመሪያ ዙር ጨዋታ አርሴናል flexible እንዳይሆን የመጀመሪያ 45 ላይ የተፈጠረውን የፒኤስጂን ጫና ተቋቁሞ በዚህ ውድድር ላይ ሻምፒዮን የሆነውን ክለብ እንዳያልፉ ካደረጉ ምክንያቶች መካከል ልምድ ነው። በሜዳ ውስጥ የነበረው የፓሪስ ሴን ጀርሜንን ቅንጅት በደንብ የጨዋታውን እያንዳንዱን እንቅስቃሴ ተረድቶ በራስ የሚወሰን፣ ከአሰልጣኙም ታክቲክ አንዳንዴ ተጫዋቾች ያላቸውን experience በትላልቅ ጨዋታዎች ሲጠቀሙ እንመለከታለን እና እንደነዛ አይነት ጉድለቶች ነበሩ። ሁለተኛው ጨዋታ ላይ ደግሞ game ን manage የማድረግ ወይም በበለጡበት ሰዓት ግብን የማስቆጠር፣ ጨዋታን የመግደል ክፍተት ይስተዋል ነበር እና የተጫዋቾች ጉድለት ሚካኤል አርቴታን እነዚህ ክፍተቶች ላይ ነው በይበልጥ ጫና የፈጠረው። ነገር ግን ከጫና በጸዳ መልኩ በተጠናቀቀው የውድድር ዓመት ረጅም ርቀት ቡድኑ ተጉዟል። ምክንያቱም ጫና የነበረው ሊጉ ላይ በነበሩ ተከታታይ ጨዋታዎች ላይ የነበሩ ጉዳቶች የፈጠረው ክፍተት ነው። ነገር ግን በዩኤፋ ሻምፒዮንስ ሊግ ቡድኑ ሳይታሰብ ነበር ትላልቅ ክለቦችን፣ የውድድሩን ሀያል ክለብ ማድሪድንም ጭምር በማለፍ ለግማሽ ፍጻሜ መድረስ የቻለው። አሁን ግን በስታንዳርድ ከየትኛውም ክለብ ጋር ተፎካካሪ ሆኖ ይህን ውድድር ለማሳካት የሚችል በቂ ስብስብና ጥራት አለው። እዚህ ስብስብ ላይ ነው እንግዲህ እነ ሳካ፣ ኦዴጋርድ፣ የተለያዩ ተጫዋቾች ጋብሪኤል ጄሱስን፣ ቤን ዋይትን፣ እነ ካይ ሃቨርትዝ ከዚህ ስብስብ ውጭ ሆነው በጥሩ ስታንዳርድ አርሴናል የውድድሩን በጎ አጀማመር እያሳየ የሚገኘው። ስለ ቅንጅት እንኳን የሚነሱ ጥያቄዎች የሉም። አሁን ላይ ውጤታማ ቶሎ አዳዲስ ተጫዋቾች በፍጥነት ምላሽ እየሰጡ ነው። ለምሳሌ ያለፈው ሳምንት የማድዌኬና የኢዜ እንቅስቃሴ ከኖቲንግሃም ፎረስት ጋር ተስፋ የሚሰጥ ወይም ለወደፊት የሚሻሻል አይነት እንቅስቃሴ አልነበረም። በቀጥታ ወደ ስብስቡ እንደመጡ ወዲያውኑ ውጤታማነታቸውን ወይም በአርሴናል ስብስብ ውስጥ ያለውን quality በአንድ የማሳደግ የቻሉት ወይም በተሰለፉበት position ላይ አስተማማኝ እንቅስቃሴ ማሳየት የቻሉት፣ ይሄ በፍጥነት የቡድኑን system adapt ማድረጋቸውን፣ በአርሴናል ቤት ፈጣን የሆነ መረጋጋት ማሳየታቸው፣ ከወጣባቸው ክፍያ ከሚያሳዩት እንቅስቃሴ አንጻር እነዚህ ተጫዋቾች 1-2 ዓመት ከዚህ ስብስብ ጋር አብሮ በጋራ የቆዩ ነው የሚመስለው። የሰጡት ወዲያው አፋጣኝ ምላሽ ነው ክለቡ ያገኘው ከነዚህ ተጫዋቾች። እና ከዚህ ቀደም የሚነሱ ትላልቅ ጥያቄዎች መካከል ጠባብ ስብስብ ስለነበር የሻምፒየንስ ሊግ እግር ኳስን አድርጎ ቡድኑ ወደ ሊግ ጨዋታ ሲመለስ ይሄ የተደራራቢ ጨዋታ ጫና፣ ተመሳሳይ ምርጥ 11 ሚካኤል አርቴታ አዘውትሮ መጠቀሙ ለተጫዋቾች ጉዳት ዋነኛ መንስኤ ነበር። እንደምታስታውሱት በተጠናቀቀው የውድድር ዓመት አብዛኛውን ደቂቃ በሜዳ ውስጥ የቆዩ ተጫዋቾች የተለያየ አይነት ጉዳት ሲያስተናግዱ ነበር። በተለይ ለተከታታይ 2 የውድድር ዓመት ካይ ሃቨርትን ብትመለከቱ፣ ቡካዮ ሳካን፣ ወደ መጨረሻ አካባቢ የጋብሪኤል ማጋሌሽ ጉዳት፣ ተደራራቢ ጫና ይበዛ። አሁን ግን እነዚህም ፖዚሽኖች በአግባቡ ከተዘዋወሩ ተጫዋቾች ጋር squad ኡን balance በማድረግ የሚተኩ ተጫዋቾች እንኳን ለምርጥ 11 ቦታ አስተማማኝ የሆኑ ተጫዋቾች ናቸው በስታንዳርድ። እና ይሄ manage የተደረገው ስብስብ ከአምናው ጉዞ በተለየ ሁኔታ ዘንድሮ ውጤታማ ለመሆን የሚያስችል፣ ምክንያቱም በአምናው ስብስብ የአርሴናል ለምሳሌ የፊት መስመር ተጫዋች ሆኖ በዩኤፋ ሻምፒዮንስ ሊግ ተከታታይ ጨዋታዎች ላይ ቋሚ የሆነው ሚካኤል ሜሪኖ ነው። ዘንድሮ ግን አርሴናል ግብ አስቆጣሪ አጥቂ ነው ያስፈረመው። አጥቂ ብቻ ሳይሆን ግብ አስቆጣሪ፣ ያውም የዩኤፋ ሻምፒዮንስ ሊግ በቂ ልምድ ያለው፣ ለሁለት ተከታታይ የውድድር ዓመት በዚህ ውድድር ላይ ከሩበን አሞሪም ጋር እንዲሁም ከሌሎች አሰልጣኞች ጋር ጥሩ ልምድ ያካበተውን ቪክተር ዮኬሬስን ነው በፊት መስመር በኩል ማካተት የቻለው። ይሄ የውድድሩን quality ከፍ ማድረግ ወይም በዚህ ውድድር ላይ አርሴናል ረጅም ርቀት ለመጓዝ የሚያስችል በቂ የፊት መስመር ጥራትን ይዞ ነው የቀረበው። ይሄ አንዱ ትልቁ ለውጥ ነው። በሌላ በኩል ደግሞ የአማካይ ስፍራ ላይ የተደረጉ ትላልቅ ጥገናዊ ለውጦች፣ ለምሳሌ የዙቢመንዲ ፈጣን ምላሽ ወይም በቦታው ላይ ተገቢውን አማካይ ሚካኤል አርቴታ እንዳገኘ በተከታታይ በአራት የሊግ ጨዋታ መመልከት ችለናል። አምና ግን የአንድ ቶማስ ፓርቴ ጉድለት የአንደኛውን ዙር ጨዋታ ምን ያክል አርሴናል ላይ ተጽዕኖ እንደፈጠረና የውጤት ለውጥ ወደ ተቃራኒ ቡድን balance እንደሆነ ውጤቱ ያስተዋልንበት ነው። አሁን እንግዲህ በጥራትም በ quality ም በእድሜም ከ system ኡም ጋር በፍጥነት በመላመድ adapt ያደረገ የ6 ቁጥር አማካይ በማምጣት ጥሩ የ squad depth ን create ማድረግ ችሏል። በዛሬው ጨዋታ ምናልባት ከአለፈው የኖቲንግሃም ፎረስት ጨዋታ ብዙም የምርጥ 11 ለውጥ ላይጠቀሙ ይችላል። ምናልባት ሁለቱም fullback ኦች ላይ ሌሎች ተጫዋቾችን እነ ማይልስ ሉዊስ ስኬሊን በመጠቀም እንዲሁም አማካይ ስፍራ ላይ የተወሰኑ ለውጦችን ሊጠቀም ይችላል ሚካኤል አርቴታ። በተለይ ከዚህ ጨዋታ መልስ በቀጥታ በኤሚሬትስ ማንቸስተር ሲቲ ነው የሚያስተናግዱትና ጠንካራ የሊግ fixture ስለሚጠብቃቸው ይህን ጨዋታ ልክ እንደ አምናው አርሴናል ቀደም ብሎ ጨዋታን በመግደል ለቀጣይ ጨዋታ game management ለማድረግ እንደነ ኢታን ንዋኔሪ በዛሬው ጨዋታ የማርቲን ኦዲጋርድን ቦታ ሸፍኖ ይገባል ወይስ ኤቤሬቺ ኤዜ ከጊዮኬሬስ ጀርባ በመሆን በይበልጥ በሚመቸው position ላይ ዛሬ ልንመለከተው እንችላለን ወይ? ሚካኤል አርቴታ እንግዲህ ከምርጥ 11 ውስጥ ከሚወስናቸው ተጠባቂ ውሳኔዎች መካከል አንዱ ይሄ ነው። ከሁለቱ እንግሊዛውያን የትኛው በማርቲን ኦዴጋርድ position ላይ ይሰለፋል የሚለው ነው። እንግዲህ ባለፈው ሳምንት እንደምታውቁት ደክላን ራይስ ረፍት አድርጓል። ሚኬል ሜሪኖ ከብሔራዊ ቡድን ጨዋታ በኋላ ጥሩ እንቅስቃሴ አድርጓል ከኖቲንግሃም ፎረስት ጋር። ከዛ በፊት በነበረው ጨዋታ ሚካኤል አርቴታንም ተጫዋቹ ራሱን ቢወቀስም ለዛሬው ጨዋታ በተለይ ይህን የተጋጣሚውን በደንብ ከዚህ በፊት በነበረው የሶሲዳድ ቆይታ ስለሚያውቁ እንደነዚህ አይነት ተጫዋቾችን experience ለመጠቀም በአብዛኛው በሻምፒየንስ ሊግ ቅድሚያ ይሰጣቸዋል። ማንን በቋሚነት ይጠቀማል? ወይስ ሚካኤል ሜሪኖን አንድ step ወደ ዮከሬስ በማስጠጋት ከአጥቂ ጀርባ ሊጠቀም ይችላል ወይስ ኢዜን፣ ንዋኔሪን? ዛሬ ምሽት እንግዲህ የምንመለከተው ነው የሚሆነው። ምክንያቱም ከአንድ ጨዋታ በላይ ደክላን ራይስን bench ያደርጋል ተብሎ አይጠበቅም። በደንብ recover እንዲያደርግና እረፍት እንዲያደርግ ነበር ባለፈው ሳምንት ከኖቲንግሃም ፎረስት ጋር እስከ ተወሰኑ የጨዋታው ክፍለ ጊዜ ሊጠናቀቅ አካባቢ ነው ወደ ሜዳ ቀይሮ ማስገባት የቻለውና በዛሬው ጨዋታ ቋሚ መሆኑ አይቀርም። የ fitness ደረጃው እንዲሁም በደንብ ለመብላላት ለቀጣይ ጨዋታ ፍጥነት፣ intensity ከፍተኛ ግምት የተሰጠው ጨዋታ ስላለ ለዛሬው ጨዋታ እንግዲህ manage ም ለማድረግ በተለይ በጊዜ የጨዋታውን advantage በደንብ አርሴናል በጎል ልዩነት የሚያሰፋ ከሆነ የተለያዩ ታክቲካዊ ሙከራዎች እንዲሁም የተጫዋቾችን ጫና ለመቀነስ የተጫዋቾች ለውጥ ሊኖሩ ይችላሉ። ነገር ግን የዙቢመንዲና የራይስ በድጋሚ አብሮ የመሰለፋቸው እድል ዛሬ ምሽት ሰፊ ነው። ታዲያ ኢታን ንዋኔሪ ይሰለፋል፣ ሚኬል ሜሪኖ ወይስ ኤቤሬቺ ኤዜ? ማርቲኔሊን በግራ ክንፍ የሚጠቀሙ ከሆነ ምናልባት ኢዜን ከአጥቂ ጀርባ ሊያሰልፍ ይችላል። ማርቲኔሊን ዛሬም ለተከታታይ ጨዋታ bench የሚያደርጉት ከሆነ ኢዜም በግራ ክንፍ የመሰለፉ እድል ሰፊ ነው። ታዲያ ኢታን ንዋኔሪ ከዚህ ቀደም በሁለት ጨዋታዎች ኦዴጋርድ ትከሻው ላይ ጉዳት አጋጥሞት ሲወጣ በቀጥታ ተጫዋቹን ተክቶ ወደ ሜዳ የገባው ይሄ ወጣት የ creativity አማካይ ነበር። በዛሬው ጨዋታስ በመጀመሪያ የዩኤፋ ሻምፒዮንስ ሊግ ከሜዳ ውጪ በሚደረግ የውድድሩ የመጀመሪያ ጨዋታ ላይ እንዲህ አይነት risk ያለው በማጥቃት እንቅስቃሴ ላይ ትኩረት ያደረገ ለውጥ ሚካኤል አርቴታ ይጠቀም ይሆን? እንግዲህ ዛሬ ምሽት በይበልጥ የምንመለከት ነው የሚሆነው። በባስክ አርሴናል ምን አይነት ቆይታ ሊኖረው ይችላል? ዛሬ ምሽት 1 ሰዓት ከ45 ላይ እንግዲህ ይሄ ጨዋታ ይደረጋል ማለት ነው። ታዲያ በዛሬው ጨዋታ ከሚጠበቁ ሌሎች ጉዳዮች መካከል የአርሴናል ሁለተኛ ግብ ጠባቂ ኬፓ አሪዛባላጋ የቀድሞ ክለቡን ነው የሚገጥመው። እንደምታስታውሱት ከቢልባኦ ወደ ቼልሲ ነበር በግብ ጠባቂ ሪከርድ 71 ሚሊዮን ፓውንድ ተከፍሎበት የተዘዋወረው። ዛሬ በሚደረገው ጨዋታ ደግሞ የሁለቱ ክለቦች ግብ ጠባቂዎች ኡናይ ሲሞን እና ዴቪድ ራያ ለስፔን ብሔራዊ ቡድን አንደኛና ሁለተኛ ግብ ጠባቂዎች ናቸው። ኡናይ ሲሞን የስፔን ብሔራዊ ቡድን ተቀዳሚ ምርጫ የሆነ ግብ ጠባቂ ነው። ነገር ግን በእንደነዚህ አይነት ጨዋታዎች የሚመዘገቡ ውጤቶችና ብቃት በብሔራዊ ቡድን ደረጃ አንዳንድ ስፍራዎች ላይ ትላልቅ ለውጦች ሲደረጉ እንመለከታለን እና በሁለቱ ግብ ጠባቂዎች መካከል የሚደረግ ሌላ ፉክክር ነው ዛሬ ምሽት እንግዲህ የምንመለከተው። እንደምታስታውሱት ያለፈው ሳምንት ዴቪድ ራያ 100ኛውን ጨዋታ በአርሴናል ቤት አድርጓል። ከነዚህም መካከል እንግዲህ አንዳንድ ሪከርዶች በራያ በኩል እየወጡ ነው የሚገኙት። በተለይ ይሄ ግብ ጠባቂ አንደኛ በፍጥነት 100 ጨዋታ በማድረግ፣ ሁለተኛ ደግሞ ካደረጋቸው የመጀመሪያ 100 ጨዋታዎች ውስጥ ለአንድ ክለብ 42 clean sheet በመጠበቅ አሁን ላይ በፕሪሚየር ሊጉ ካሉ ግብ ጠባቂዎች ውስጥ ሪከርድ ነው በሁለተኛ ደረጃ ከአሊሰን ቤከር በመቀጠል እና ይሄ ቀላል የሚባል ሪከርድ አይደለም። በተለይ የአርሴናል የኋላ መስመር ጥንካሬን የምናስተውልበት ነው። ከነዚህ ጥንካሬዎች መካከል አንዱ ደግሞ የራያ ዝውውር ነው። በጣም በፕሪሚየር ሊጉ አሁን ላይ ከሚገኙ ግብ ጠባቂዎች ወይም አስተማማኝ የኋላ መስመር ካሏቸው ክለቦች መካከል አንዱና ዋነኛው አርሴናል ተደርጎ የሚነሳው የተከላካዩ ስፍራ አማራጭ ወይ ጥንካሬ ብቻ ሳይሆን የዚህ ግብ ጠባቂ የውሳኔ አቅም ነው። ወደ አርሴናል ቤት በነገራችን ላይ ከራያ ዝውውር በኋላ የአርሴናል የተከላካይ ስፍራና የግብ ጠባቂ ጥንካሬ ምን ያክል ከፍ እንዳለ፣ በተለይ ሜዳን የማንበብ አቅሙ፣ የ timing፣ የውሳኔ፣ በእያንዳንዱ በሚመጡ የማጥቃት እንቅስቃሴዎች ላይ ያለው ውሳኔ የሚደነቅ ነው። በመልሶ ማጥቃት የሚሆን በሚደረጉ ሙከራዎች ላይ ጠንካራ ግብ ጠባቂ እንደሆነ ተመልክተናል እና በዛሬው ጨዋታ እንግዲህ ለስፔን ብሔራዊ ቡድንም ቦታ የሚደረግ ፉክክር ነው እና ይሄ የባስክ ከተማ የሚደረገው በሳን ማሜስ የሚደረገው ጨዋታ ተጠባቂ ነው። ለሚካኤል አርቴታ፣ ለሚካኤል ሜሪኖ፣ ለማርቲን ዙቢመንዲ ቢኖር ኖሮ ደግሞ አራተኛው ተጫዋች ማርቲን ኦዲጋርድን ጨምሮ ለእነዚህ ተጫዋቾች ደግሞ የደርቢ ጨዋታ ነው። የቀድሞ የሪያል ሶሲዳድ ቆይታ ስላላቸው የከተማቸውን ተቀናቃኝ ነው በተቃራኒው የሚገጥሙት። ቢልባኦ እንግዲህ እንዳለፉት ጊዜያት በጥንካሬ ላይ ወይም ጥሩ በየውድድር ዓመቱ ትላልቆችን ነጥብ የሚያስጥል፣ ለሻምፒየንስ ሊግ ቦታ ይዞ የሚያጠናቅቅ፣ ካለፉት ጊዜያት ቢልባኦ ውስጥ ሁሌ የማንመለከተው አንድ step ወደ ላይ የማያድግ፣ ካለበት position ዝቅ የማይል፣ ሁሌም በትላልቅ ክለቦችን የሚፈትን፣ ነገር ግን በሊግም በእንዲህ አይነት ትላልቅ competition ኖች ላይ ረጅም ርቀት የማይሄድ መካከለኛ ቡድን ነው። በተለይ ደግሞ አሁን ትላልቅ የክለቡ ተጫዋቾች በተለያየ ዝውውር በቅርብ ዓመታት ክለቡን ሲለቁ ነበር። በቀጣይ የዝውውር መስኮት ደግሞ ተጠባቂው ተጫዋች ኮንትራት ቢያራዝምም አሁን ጉዳት ላይ የሚገኘው ኒኮ ዊሊያምስ ነው። ወንድምየው እንግዲህ ዛሬ በቋሚነት ይሰለፋል በፊት መስመር በኩል። ኢኒያኪ ዊሊያም በአንድ ወቅት ከዚህ ተጫዋች የማንረሳው አጋጣሚ ወደ 262 ተከታታይ ጨዋታዎችን ያለምንም ጉዳት ለ262 ጨዋታዎች በተከታታይ በመጫወት በ Guinness Book ላይ መመዝገቡ ይታወቃል። እና በዚህ ጥንካሬው በርካታ የእንግሊዝ ክለቦች በወቅቱ ይፈልጉት ነበር። በተለይ እስከ 2022 ባለው የእግር ኳስ ዘመንና በተለይ የዝውውር መስኮቶች በተከፈቱ ቁጥር የዚህ ተጫዋች ስም ከበርካታ የእንግሊዝ ታላላቅ ክለቦች ጋር እንዲሁም ከሪያል ማድሪድ ጋር ይገናኝ ነበር። ኢኒያኪ ዊሊያም በነበረው consistency ወደ 262 ጨዋታ ያለምንም ጉዳት እያንዳንዱ ጨዋታ ላይ በመሰለፍ፣ ለየት የሚያደርገው ደግሞ ከነዚህ ጨዋታዎች ውስጥ 74% ጨዋታውን አጠናቋል። 75% ደግሞ 74% ጨዋታዎችን ያጠናቀቀበት ነው። 70% ደግሞ በቋሚነት የጀመራቸው ጨዋታዎች ናቸው እና የሚያስገርም stat የነበረው ተጫዋች ነው። ወንድምየው ለስፔን ብሔራዊ ቡድን ኒኮ ዊሊያምስ በአርሴናል የሚፈለገው ሲጫወት፣ እሱ ደግሞ ጋና ብሔራዊ ቡድንን በመምረጥ ለጋና ብሔራዊ ቡድን ነው የሚጫወተው። በአጠቃላይ የአርሴናል ዛሬ 1 ሰዓት ከ45 የሚደረገው የዩኤፋ ሻምፒዮንስ ሊግ የመጀመሪያ ጨዋታ የዚህም ውድድር መክፈቻ ነው። በተመሳሳይ ሰዓት አንድ ጨዋታ አለ። ነገር ግን አርሴናል በዚህ ውድድር እነማንን ያገኛል? ስምንቱን ክለቦች እስቲ እንመልከት። ከቢልባኦ በኋላ ኦሎምፒያኮስ፣ ከዛን አትሌቲኮ ማድሪድ፣ ከዛ በኋላ ደግሞ ስላቪያ ፕራግን፣ ከዛ በመቀጠል እንግዲህ በዚህ phase ላይ ምናልባት ለሚካኤል አርቴታ አርሴናል ጠንካራው ጨዋታ ሊሆን የሚችለው ባየር ሙኒክን በኤሜሬትስ ያስተናግዳል። እንዲሁም ክለብ ብሩዥ፣ ኢንተር ሚላን፣ ከዛም በኋላ ከካይራት ጋር ነው የሚገናኘው እና ለአርሴናል በአጠቃላይ ይሄ የ group የመጀመሪያው phase ጨዋታ ብዙም ፈታኝ አይደለም። አንዳንድ ክለቦች በተናጠል ሊነሱ ይችላሉ። ኢንተር ሚላን አምና ከአርሴናል ጋር ተገናኝቶ በሳንሲሮ 1-0 ማሸነፉ ይታወቃል። ነገር ግን የአምናው ኢንተር ሚላን፣ የአምናው አርሴናል ከዘንድሮ ጋር ሁለቱም ክለቦች ሲነጻጸሩ አርሴናል ከአምናው ቡድን በብዙ ርቀት የተሻሻለበት፣ የተጠናከረበት፣ depth ኡ ተስተካክሎ ለዚህ ውድድርም አስተማማኝ ስብስብ የሆነ፣ በፕሪሚየር ሊጉ ብቻ ሳይሆን ለሻምፒየንስ ሊግም ጥሩ ተፎካካሪ ሆኖ እስከ ፍጻሜ እስከ ዋንጫ እስከ ማንሳት የሚያስችል ጥሩ depth ን ገንብቶ ነው የመጡት። ባየር ሙኒክን እንግዲህ ባለፉት ጊዜያት አርሴናል በተገናኘ ቁጥር ከዚህ ውድድር በአብዛኛው በሙኒክ እየተሸነፈ ሲሰናበት ነበር። ዘንድሮ ግን ሙኒክንም ለመበቀል የሚያስችል ጥራትን ይዞ ነው እዚህ ውድድር ላይ የቀረቡትና እንደ ቀድሞ አይነት ግምት፣ እንደ ቀድሞ አይነት አርሴናልን ዘንድሮ መጠበቅ የማይቻል መሆኑን ሚካኤል አርቴታ ማሳየት አለበት። በዘንድሮ የ squad ጥራት፣ አስተማማኝ ጥራት፣ ያውም የፈረሙ ተጫዋቾች እኮ ገና በጊዜ በሊጉ ወዲያው አጨዋወቱን የሊጉንም tempo መላመዳቸውን በደንብ እያስተዋልን በደንብ እየተመለከትን ነው። የተወሰኑ ቅመሞች ይሄ ከጊዜ ወደ ጊዜ በርካታ ጨዋታ ሲደረግ የሚመጡ ቅንጅቶች እንጂ አሁን ላይ ለፕሪሚየር ሊጉም በሌሎች ውድድርም ለሚካኤል አርቴታ ተስማሚ የሆነ ስብስብ መገንባቱን ያስተዋልንበት ነው። ምናልባት የዛሬውን ጨዋታ የተወሰኑ rotation ኖች ቢደረጉ እንኳን የነ ፒሮ ሂንካፔ ሻምፒየንስ ሊግን ልምድ ለመጠቀም ሚካኤል አርቴታ ጋብሪኤል ማጋሌሽ ለቀጣይ ጨዋታ እረፍት ተከታታይ አራት የሊግ ጨዋታ ሙሉ 90 ደቂቃ ማድረጉን ተከትሎ እንደነ ፒሮ ሂንካፔ አይነት center back ኦችንም ሊጠቀም ይችላል። እንዲህ አይነት game management፣ load management ን ሊያደርግ ይችላል እና ጥሩ የምሽት ጨዋታ እንደሚሆን ይጠበቃል። እንግዲህ የዛሬውን የዩኤፋ ሻምፒዮንስ ሊግ የአትሌቲክ ቢልባኦን እና የአርሴናልን ጨዋታ በእንዲህ መልኩ ቅድመ ጨዋታ ግምገማ አደረግን። ከዚህ ፕሮግራም በመቀጠል በተለያዩ ሶስት ፕሮግራሞች ወደ እናንተ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ተጭናችሁ ፕሮግራም በምናስቀምጥበት ወቅት notification እንዲደርሳችሁ የደወል ምልክቷን መጫናችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው በ Super Thanks፣ Super Sticker፣ Super Chat ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።